ዛሬ ብሩክ ትንሽ አሞታል። ሀይሚ ደግሞ ይቅርታ ጠይቃለች። ለምንድን ነው ይቅርታ የጠየቀችው? ምንን አስመልክቶ ነው የሚለውን እናወራበታለን። እንዲሁም ደግሞ እንግዲህ ለሀይሚ ትልቅ surprise እንዳዘጋጀላት ተናግሯል። ስለሱም እናወራለን። ሌላኛው ደግሞ እንግዲህ አጠቃላይ ስለ ሰሞኑ እና ስለ ሁለታቸው ግንኙነት እንግዲህ ብዙ ነገሮችን አውርተዋል ምናምን ማለት ነው። ስለ እነሱም በደንብ እናወራለን። እንግዲህ ጨረቃዎች ዛሬ እንደዚህ አምሮባቸው ጥቁር በጥቁር ነው ለብሰው የመጡት። በነገራችን ላይ ተነጋግረው ተመካክረው ሳይሆን እንዲሁ አጋጣሚ ነው። እሱ ለብሶ እንደዚህ ጠበቃት፣ እሷም አጋጣሚ ጥቁር ለብሳ መጣች እና በጣም ደስ የሚል ግጥጥምሽ ነው። አምሮባቸዋል አንድ ላይ ማለት ነው። እንዴት ናችሁ? በቅድሚያ ሰላም ናችሁ ወይ? ውዴ ቻናሌ ቤተሰቦች ስለመጣችሁ ከልብ አመሰግናለሁ። ብያላችሁበት ሰላምና ፍቅር እመኝላችኋለሁ። ይህ አስቱ ቲዩብ ነው። Subscribe ያላደረጋችሁ ልጆች ካላችሁ አሁንም subscribe እያደረጋችሁ አበረታቱኝ ለማለት እወዳለሁ። በቅድሚያም እንግዲህ ያው ወደ መጀመሪያው ሀሳቤ ሳልፍላችሁ ሀይሚዬ ይቅርታ ጠይቃለች። በመጀመሪያ ግን ብሩክን እግዚአብሔር ይማር ማለት እፈልጋለሁኝ። አሞታል እንደምታዩት ድምፁ ራሱ በጣም ተቀይሮ ሌላ የሆነ የጎረመሰ ወንድ ሌላ ወንድ ነው የሚመስለውና እግዚአብሔር ይማር። ባለፈውም እኔ ከሀይሚ ጋር ሲጠጋጋ ምናምን እየፈራውለት ነበረ የምር ለምን እሷ በጣም ከባድ ጉንፋን ይዟት ነበረ እና ድጋሚ እንዳታስይዘኝ እያለችው ነበረ። እንደውም ችግር የለውም የያዘኝ ሲል ነበር እሷ ጉንፋን አሟት በነበረ time ላይ እና አሁን ግን ሀይሚዬ ጉንፋን እንዳታስይዘኝ እያለችው ትገኛለች። እና ያው ጉንፋን ታውቃላችሁ ከአንድ ሰው ወደ ሌላ ሰው በደንብ ነው ቶሎ ነው የሚተላለፈው። ሀይሚና ቡራ ደግሞ በጣም ስለሚቀራረቡ እንግዲህ ጉንፋን አሞታል፣ እግዚአብሔር ይማረ። ትናንትና ራሱ ሀሰን አሞኝ እያለ አሳዘነኝ። በእውነት ነው የምላችሁ። እና ሀሰን በነገራችን ላይ በጣም የሚያዝናናኝ ልጅ ነው፣ በጣም ከሚባለው በላይ ወሬዎቹ፣ አነጋገሩ፣ አወራሩ በጣም የሚያስቀኝ ልጅ ነው እና ትናንትና ፊቱ ግርጥት ብሎ ምናምን ራሴን አሞኛል ምናምን እያለ ነበር እና ከማሂ ጋር የሰሩትን ቪዲዮ ብታዩት በጣም የሚያስቅ አጭር ቪዲዮ ነው ግን በጣም እየሳኩ ነበር ሳያቸው የነበረው እና ሀይሚ በጣም ፈታ ያለች ልጅ ሆናለች። አሁን ላይ በጣም ተጫዋች ነች፣ ደስ ትላለች። ሁሌ ዝም ብላ ነው የምትስቀው እና ዛሬም እንግዲህ ቡራን አሞታል ጉንፋን። በዚሁ አጋጣሚ እግዚአብሔር ይማረ ለማለት እፈልጋለሁኝ እና ሀይሚ እንግዲህ ይቅርታ ለምንድን ነው የጠየቀችው? የጠየቀችበት ምክንያት ምንድን ነው የሚለውን ነገር እናውራበት። ይቅርታ የጠየቀችው ያው አጠቃላይ ሰሞኑን የተፈጠረ ነገር አይታችኋል፣ ሰምታችኋል። ስለዚህ ያው ስሜታዊ ሁኜ ነበር፣ ለዛም ትንሽ ይቅርታ አድርጉልኝ፣ ትንሽ ስሜታዊ ሆኜ ነበር ብላለች እና ያው አዎ ማድረግ ያለብሽን ነገር ነው ያደረግሽው። ሁሉም የራሱን ሀሳብ አስተያየት ሰጥቷል። እውነት ለመናገር እዛ ወጠሽ ስታወሪ ከብሩክ ጋር የነበረውን ነገር ምናምን ስጠይቁ የነበረውን ጥያቄ ትክክል ነሽም ያለ ሰው አለ፣ ትክክል አይደለሽም ያለሽ ሰውም አለ። ያው በመጥፎ በክፋት አስበንብሽ ምናምን ነገር ሳይሆን like በውስጥ መጨረስ ያለበት ነገር ምናምን ብለን ስላሰብን ነው። እና ሀይሚዬ ያው አንቺ ተሳስተሽ ምናምን ነገር አይደለም። ያው መጠየቅ ያለብሽን ነገር የመጠየቅ መብት አለሽ። እሱን ካልጠየቅሽ ሌላ ማንንም ልትጠይቂ አትችይም እና ይቅርታሽን እንግዲህ ሁላችንም ተቀብለናል። ያው ይቅርታ የሚያስጠይቅ ነገር ባታደርጊም ማለት ነው። የኔ ቆንጆ ሰው አክባሪነትሽን ነው ከምንም በላይ የምወደው ታውቂያለሽ እና ብዙ ነገሮችንም ስለ ተመልካች ተናግራለች። በጣም ብዙ ነገር ብሩክም እንደዛው ምንድን ነው እንግዲህ ያው አሁን አንድን ሰው እኛ እና ሀይሚን ቡራን በጣም እንወዳቸዋለና በመሀላቸው የሆነ ሰው ሊገባ ሲል ወይ ደግሞ ገብቶ ብናየው የሆነ ያልሆነ ነገር ሲያወራ ብናየው ያን ሰው በሆነ ነገር በቃ የሆነ ከነሱ ማራቅ የሆነ ነገር ማለት ምናምን እንፈልጋለን። ያው አንዳንዶቹ ስሜታዊ ሆነው ሊሳደቡ ይችላሉ። ግን ሀይሚዬ ምንድን ነው ያለችው? ሰሞኑን የተፈጠረ ነገር አለ፣ ለእኛ አስባችሁ ለእኛ ተጨንቃችሁ የሆነ እነዛ ሰዎች ይሆናሉ ብላችሁ ጠርጥራችሁ በጥርጣሬ እነሱን እስከ ማስፈራራት ደርሳችኋል። እና እነሱ ምንም ያደረጉኝ ነገር የለም። ያንን ስልክም የፈተሽኩትም ለብሩክም ያንን ጥያቄ ያቀረብኩለትኝ በቃ ቁርጣቸውን አውቀው እንዲቀመጡ ወይ ደግሞ እውነታውን ያለውን እውነታ እንዲያውቁ እንዲረዱ እና እንዳያስቸግሩኝ እንዳይረብሹ ስለፈለግኩኝ ነው። ስለዚህ ያንን በመናገሬ ወይ ደግሞ ያንን ቪዲዮ በመስራቴ ያ ቪዲዮ በመለቀቁ ብዙ ሰዎች አይተው ማንም ሰው ከዛ በኋላ የደወለልኝ የሰደበኝም ያስፈራራኝም የዛተብኝም ሰው የለም እና ለዛ ነው እንጂ ሌላ አሁን ላይ ምንም እንትን ነገር የለም። ስለዚህ ምንም ነገር አታድርጉ ብላለች እና እውነት ነው። ለምሳሌ አሁን እኔና በቃ እናንተ ሀይሚንና ቡራን እንደግፋለን እንከተላለን አይደለም። ስለዚህ በእነሱ ስም ወይ ደግሞ የሆነ ነገር ወይ ተሳዳቢ መሆን የለብንም ወይ ሌላን ሰው የሆነ ነገር ማንቋሸሽ ዝቅ ማድረግ የለብንም። ለእነሱ ክብር ሲባል ብዙ ነገሮችን ታግሰን ማለፍ መቻል አለብን ብዬ አስባለሁ። በእነሱ መሀል ሊገቡ የሚሞክሩትን ሰዎች አስፈንጥረን አዋሽ ወንዝ መክተት ነው። ዝም በሉ። ግን ደግሞ እነ ሀይሚን ቅር ይላቸዋል ወይስ አይላቸውም? ይህንን ነገር ብናደርግ እነ ሀይሚ ምን ይሰማቸዋል ብለን ማሰብ መቻል አለብን። በመልካም ነገር ነው ሁሉንም ነገሮችን ማድረግ ያለብን። ቶሎ ብለን በንዴት በብስጭት ያልሆነ ውሳኔ ወስነን እነሱም እንዲሳቀቁ፣ እነሱም የሆነ እኔ እንጃ በእነሱ ስም የሆነ ነገር ሲደረግ መጥፎ ነገር ከሆነ ደስ አይላቸውም። ተሳዳቢም ስንሆን አይወዱም፣ አይፈልጉም። የእነሱም profile አድርገን ምናምን ነገር እና ከእንደዚህ ድርጊቶቻችን እንቆጠብ እላለሁኝ። ብቻ ሀይሚና ቡራውን ያሉበት ሁኔታ በጣም ደስ የሚል ነገር ነው። አምንሃለሁ ብለዋለች። ያው ይተማመናሉ። እምነት ከሌለ ፍቅር ባዶ ነው የሚሆነው። ያው እንግዲህ ሰሞኑን ሀይሚዬ ወደ 150,000 ልትገባ እየገሰገሰች ነው የምትገኘው። እና አበረታታት። የምር እንደዚህ መልካም ልጆችን ማበረታታት ሌላ መልካም ልጆች እንዲመጡ፣ በጥሩ ስነ ምግባር የታነጹ ልጆች፣ ጨዋ የሆኑ፣ አስተዋይ የሆኑ፣ social media ውን በጣም በቃ ለመልካም ነገር የሚጠቀሙ ሰዎችን እንደ ማበረታታት ማለት ነው። እና ሀይሚን subscribe አድርገን ብናበረታታቸው ጥቅም እንጂ ምንም የምንጎዳው ነገር የለም ብዬ አስባለሁ። ለተመልካች ክብር ያላቸው፣ ለሚዲያ የሚመጥን ነገር ነው የሚሰሩት። የምሬን ነው የምላችሁና እናበረታታት፣ 100,000 እናስገባትና ብሩክም የሆነ ቦታ ሰሞኑን እንግዲህ ሊያዝናናት እንደሚወስዳት ቃል ገብቷል ማለት ነው። በጣም ደስ ይላል። አንተም በደንብ ጉንፋኑ ይሻለ። ሀይሚዬም እንግዲህ class በሌላት ሰዓት ሄዳችሁ በጣም ምርጥ ቆይታ እንደምታሳልፉ አንጠራጠርም። ባለፈው ካስታወሳችሁ በሐዋሳ እጅግ እጅግ በጣም የሚገርም ውብ ውብ የሆነ ጊዜያትን ያሳለፉት። ማለት አንዳንዴ YouTuber ኦች እንደዚህ ወጣ ብሎ ለመዝናናት ሲሄዱ ለአንድ ቀን ለሁለት ቀን፣ በዛ ከተባለ 2 ቀን ነው የሚቆዩት። ከዛ ውጭ አይቆዩም እና ወይ አንድ ቀን ነው። እና ሀይሚና ቡራ ሄዱ ጊዜ ግን በጣም ብዙ ቀን የተቀመጡት። በጣም ደስ የሚል ቀን ሳንሰለቻቸው በጉጉት ቪዲዮቻቸውን እያየን እየጠበቅን ነበር የሰነበት ነው ከእነሱ ጋር እኩል እና በጣም ደስ ብሎን ነበረ። አሁንም እንግዲህ ትንሽ አረፍ ብለው እሷም ትምህርት ጀምራለች፣ እሱም እንደዛው አረፍ ሲሉ ደግሞ የሀይሚ class እንደዚህ በሌላ ሰዓት የሆነ ቦታ ይዟት መሄድ እንደሚፈልግ ተናግሯል። ሄዳችሁ ደግሞ እዛም ጥሩ ጊዜ እንደምታሳልፉ አንጠራጠርም። ለምቀኛ፣ ለወረኛ፣ ለሸረኛ ቦታ መስጠት የለባችሁም። ወደፊት ብቻ ጨረቃ ናችሁ። የምሬን ነው የምላችሁ ምርጦች። እኔ እንጃ ሰው በትልቅ ነገር ነው በቃ ትልቅ ትልቅ ደረጃ ደርሳችሁ ነው ማየት የሚፈልገው። እናንተን ያለ ምክንያት አይደለም የምንከታተላችሁ፣ ያለ ምክንያት አይደለም የምንወዳችሁ እና ስነ ምግባር ያላችሁ፣ በጣም ጨዋ፣ በቃ ሚዲያውን ለጥሩ ነገር ለመልካም ነገር የተጠቀማችሁበት፣ መሆንም ያለበት እንደናንተ ነው። በቃ ሁሉም ሰው እንደናንተ በሆነ ብዬ ተመኘው እና እንደዛ ነገር ነው። ሀይሚዬ መቼም አይክፋሽ፣ ማንም አያስከፋሽ። ቡራም እንደዛው አለውልሽ፣ ዋና መከታ አለኝ ብላለች። መከታዬ አስተማማኝ ዋስትና የህይወት አጋር ይዤ ነው የምንቀሳቀሰው ብላ እንግዲህ እያደናነቀችው ነበረ። ይገባችኋል። ደስታ ሁሉ ዓለም ላይ ያለ ደስታ ሁሉ በእናንተ ላይ ይሁን፣ በቃ ለእናንተ ይሁን። በቃ ዓለም ላይ እንደናንተ ደስተኛ የሆነ ሰው እኔ እንጃ የሚኖር አይመስለኝም። በቃ ሁሌም ደስተኛ እንድትሆኑ ነው የምመኝላችሁ። የዓለም ሁሉ ደስታ እናንተ ላይ ይሁንና ጥሩ ጊዜያቶችን አሳልፋችሁ ከፍ ያለ ደረጃ ላይ ደርሳችሁ ደግሞ በቅርቡ እንደምናያችሁ አንጠራጠርም። ሀይሚዬም ትምህርትሽን በደንብ ቀጥይ፣ ብሩክም እንደዛው በስራ እንግዲህ ከጎኗ እስካለ ድረስ ምንም ነገር ምንም እንቅፋት እንኳን የሚነካት አይመስለኝም። ስለዚህ የሚወድሽን ሰው ማግኘትሽ በጣም በጣም ትልቅ ነገር ነው። ለአንቺ ትልቅ ክብር አለው። ለአንቺ ብቻ ሳይሆን ለሁሉም ሴቶች ክብር ያለው ልጅ ነው። ስለዚህ መድኃኒዓለም ፈጣሪ በቃ እኔ እንጃ መጨረሻችሁን አሳምሮት ከዚህ በላይም ትልቅ ነገር ለማየት ያብቃን። እኔ ምርቃት አበዛለሁ ደስ ሲለኝ ማለት ነው። የምር እናንተም በስደት ያላችሁ እህት ወንድሞች፣ አብዛኞቻችሁ ስደት ላይ የምትኖሩ ናችሁ የኔን ቻናል የምትከታተሉት እና እናንተም እግዚአብሔር አምላክ ያላሰባችሁትን ደስታ ሰጧችሁ። የሆነ ለሀይሚና ለቡራ አይነት የምትመኙት አይነት ህይወት ለእናንተም ሰጧችሁ። በህይወታችሁ እድሜ ዘላለማችሁን ደስተኛ ሆናችሁ እንድትኖሩ እመኝላችኋለሁ። የሰራችሁት ተባርኮላችሁ በረከት አግኝቶ ያሰባችሁት ሞልቶ ያሰባችሁት ደርሳችሁ ያለማችሁት ተሳክቶ ሞልቶ የጎደላችሁ ነገር ሁሉም ሞልቶ ያጣችሁት ነገር ሁሉ አግኝታችሁ ደስተኛ ህይወት እንድትኖሩ እመኝላችኋለሁ። እግዚአብሔር አምላክ ሁላችንንም በስደት ያለን እህቶቼ በሰላም ለሀገራችን ያብቃን። ሀገራችን ገብተንም ደግሞ የምንመኘውን አይነት ህይወት ያሰብነውን ያቀድነውን አይነት ህይወት እንዲሰጠን እመኛለሁና እናንተም በርቱ፣ ፈጣሪ ከእናንተ ጋር ይሁን እና በጣም በቃ ከቃል በላይ ሆናችሁ ነው በቃ የእነሱ ደስታ ያስደስታችኋል። እና የሰው ደስታ የሚያስደስተው ሰው በቃ ለእናንተም ይሙላላችሁ፣ በቃ ይሙላላችሁ። እና ያለው ነገር ይሄንን ይመስላል። ሀይሚና ቡራ እንግዲህ ይመቻችሁ። እንግዲህ የእነሱን ፎቶና የሀይሚንና የቡራን ፎቶ አድርገን ያልሆነ ነገር ከመናገር እንቆጠብ።
በመልካም ነገር ሰዎችን እንቀይረን መልስ ለማለት እወዳለሁ። ጭቅጭቅ ነገር፣ ስድብ የሚያስጠላ ነገር ነው። በህይወቴ እኔ ሰው የሚሳደብ ሰው አልወድም። በህይወቴ በቃ even በጣም በቅርብ ጓደኛ የሆነ ሰው ሆኖ እንኳን የሆነን ሰው ሲሳደብ ባይ ያንን ሰው ድጋሚ እኔ አብሬው ለማዋልም እኔ ለማውራትም እኔ ደስ አይለኝም። በእውነት ነው። ይሄ የራሴ ባህሪ ነው። በቃ መጥፎ ክፉ ቃል መናገር የለብንም። እኛ ከአንደበታችን ሲወጣ እኮ ቀላል ነው፣ በ2 ሰከንድ ይወጣል አደለ? እዛ ሰው ላይ ግን ስንት ዓመታት ቆይቶ እንደሚጎዳው፣ እንደሚሰብረው፣ እሱ ላይ ምን አይነት የሞራል ስብራት ሊያደርስበት እንደሚችል የምናውቀው ነገር የለም። አንድ ቃል በወረወርን ቁጥር እዛ ሰው ላይ ምን ያህል ከባድ ነገር ሊፈጠር እንደሚችል አናውቅም። ስለዚህ እኔ በህይወቴ በጣም የምጠነቀቅ ሰው ነኝ። በእውነት ነው የምላችሁ። እንደው ተሳስቼ እንኳን የሆነ ነገር ከተናገርኩኝ 1000 ጊዜ ነው ይቅርታ የምጠይቀው እመቤቴን። እንደዛ ነው እና የማደርገው። ሁላችንም በመልካም ነገር የታነጽን ስነ ምግባር ያለን ሰዎች እንሆን። የሀይሚና የቡራ ተከታይ ሆነንም ያንን ነው ማስተላለፍ ያለብን። ከነሱ ብዙ ትህትናን መማር አለብን። ብዙ ሰው አክባሪነትን መማር አለብን። መተሳሰብን መማር አለብን ብዬ አስባለሁ። ዝም ብሎም ቪዲዮቻቸውን እያዩ ብቻ መውጣት ሳይሆን፣ ስቀን ተዝናንተን ብቻ ሳይሆን የሚያስተላልፉትም ትህትናቸውን፣ መልካምነታቸውን፣ ጨዋነታቸውንም እያየን መሄድ አለብን፣ እየተማርንባቸው መሄድ አለብን ብዬ አስባለሁ። እንግዲህ በቅርቡ በአሪፍ ቦታ አሪፍ ቆይታ እንደሚኖራችሁ ለአንድ አሁን ለምሳሌ ቅዳሜና እሁድ ቢሄዱ ቅዳሜም እሁድም ጥሩ ጊዜ አሳልፈው ትምህርት በሌለ ሰዓት፣ ለነገሩ ሀይሚ እኮ በሳምንት 3 ቀን ብቻ ነው የምትማረው። ስለዚህ የተወሰነ ቀናት አላትኝ ማለት ነው። ከግማሽ ቀን በላይ አላት። ከምንድን ነው ከሳምንት ምንድን ነው የሚባለው? በሳምንት 3 ቀን ካላት 4 ቀን እረፍት ነች ማለት ነው። እንደዛ ነው። ስለዚህ ጥሩ ጊዜ እንደምታሳልፉ አንጠራጠርም። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩልኝ። ሀይሚንና ቡራን ፈጣሪ አይለያቸው፣ አንድ ያርጋቸው፣ ያጣምራቸው፣ ደስታቸውን ያብዛው እስከ መጨረሻው። እሷም ለሱ እሱ ለእሷ እየኖሩ ደስተኛ ህይወት እንደሚጀምሩ ባለሙሉ ተስፋ ነኝ። ፈጣሪ ደግሞ መጨረሻቸውን ያሳምረው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም አምሹልኝ። Bye bye።